السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖች ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ሁኑ። ሁሌም የምሰራው ቪዲዮ እንዲደርሳችሁ ማለት ነው። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱ ከልብ እያመሰገንኩኝ ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ኖላዊ ድራማ በሚያሳዝን ሁኔታ ወይዘሮ ሚላት አለማስታወሷ የብዙን እንባ በቃ በተለይ ሀንዬ ልብ ቀስሞ ሰብሯል። ሀንዬ ቀና ስትል ትጠራኛለች፣ ልጄ ብላ ታቅፈኛለች ብላ አስባ ነበር። ግን ደግሞ ያላሰበችው ተከስቶ ዱብዳ ሆኖባታል። ወይዘሮ አስቴር ገደም ብለው ከህመማቸው ጋግም እንዳሉ በቃ ሰላም ለምን እንዴት እንደዚህ በስልክ እንደምታወራና እላ ያላቸው ላይ ለምን እንደምትጮህ ብትጠይቃትም በትክክል አልመለሰችም። እሷም ግራ ገብቷታል። ግን ደግሞ ምናሴ ደውሎ እናቷ እንደነቃይ ነግሯት፣ እሷም ደግሞ ለወይዘሮ አስቴር የተፈጠረውን ነገር ነግራቸዋለች። እሳቸውም እናት እንደመሆናቸው መጠን ፈጣሪያቸውን አመስግነው እንኳንም ተሻለልኝ፣ ጧት ሲነጋ እሄዳለሁ እያሉ ሌሊት በደረቀው ሌሊት ካልሄድኩ ብላ ሰላም ስታስቸግር፣ አሁን ማን ይወስድናል? ማንም የለም፣ በቃ አባትሽም ደክሞ ስለነበረ ተይተኛ ችግር የለውም ብላ አረጋጋቻት። ወይዘሮ ሚላት ኩርትም ብላ ጠገቧ እንደዚህ መታከም የምታሳክማት ልጅ ምኗ ዘመዷ ምኗ እንደሆነ ግራ ገብቷታል። ማንም የሚመልስላት የለም። በተለይ በሕክምናው ዙሪያ ዶክተሯ መታ ሁሉን ነገር ስትነግራቸው አቶ መስፍን ግራ ገብቶታል። ሚስቴ ባለቤቴ ምን ሆና ነው? ምን አግኝቷት ነው እያለ ግራ ገብቶታል። ምን እንደሚያደርግም ግራ ከምኑ ጀምሮ እንዲታስታውስ እንደሚረዳ ከዶክተሮች እየተማከረ ነበር። ዶክተሯም አካብዳ ይሁን ሳታካብድ ብቻ ያየችውን ከወይዘሮ ሜላት ላይ ያየችውን ነገር ሁሉ ነግረዋለች። አሲር ይሄን ነገር ሲሰማ በሀኒቾ ላይ በተደጋጋሚ እንደዚህ የለቅሶ የሀዘን የችግር የመከራ ስቃይ ሲያይ ምንም አልቻለም። ስለሚወዳትና ስለሚያፈቅራት በእሷ ላይ ለምንድን ነው እንደዚህ ተደጋጋሚ ችግርና መከራ የሚወርድባት ብሎ ማዘን ጀምሯል። ለነገሩ እሷም ታከብረዋለች። ከጎኗ ሆኖ ይዞሽ ሲላት ራሱ ብርታት ይኖሯታል። እሷም ነግረዋለች። ከዚህ በፊት እንደውም ደም የእሱ ይስማማል እና እሱ ይሰጥ ሲባል በደረስ በአባባ ላይ ባደረገችው ነገር ስለተቀየማት አልሰጥም ብሎ ግን ደግሞ ለሀኒቾ ማድረግ እንደሚገባው ስለገባው ሰጥቷታል። እና በዛ ምክንያትም እንዳልተቀየመች ሁሉን ነገር አስረድተዋለች። በአንተ በጭራሽ አልቀየምም፣ አዋውቃለሁ እናቴ ከዚህ በፊት እንደዛ አርጋ አባዬ ማሳከም እየቻለ ገንዘብ እየኖሯት ግን ደግሞ እሷ አላሳክምም ይበቃኛል ብላ እግሯ ስር ተንበርክኬ እየለመንኳት እምቢ ብላኛለች። እና አሁን ደግሞ አንተ ደም አልለግስም ብትልም ችግር የለውም ብላ ተረድተዋለች። ግን ደግሞ ለእሷ የማያረገው የለምና ደም ለግሶ እናቷ ዲናላታለች። ያው ማስታወሷን ችግር ባይሻላትም ማለት ነው። ወይዘሮ ባዩሽ ግራ ገብቷታል። እንደዛ የገንዘብ ማማ ላይ የሀብት ማማ ላይ ይሰቀላለሁ ብላ በህልሟ እያለመች እያለ ሳታስበው ትልቅ ዱብዳ መጥቶባታል። በተለይ ደግሞ የእርግብ መጥፋት ከቤት ውስጥ ከወይዘሮ ሜላት ወርቅ ሰርቃ ገንዘብ በገንዘብ ሁና የቤቱንም ስም በስሟ እንትን ብላ መጥፋቷ ልም ድርግም ማለቷና ድራሿን መጥፋቷ ግራ ገብቷታል። ስራ ከየት ነው የማገኛት ይች ልጅ የት ተደብቃ ነው እያለች ጭራሽ የማታውቅበት ቦታ ሆናላታለች። እሷም በመሀል እያስታወሰች የወይዘሮ ሜላት ሁኔታ ሐኪም ቤት እንዴት እንደሆን ሙታ በሆነ የሞቷን መርዶ በሰማሁ እያለች ሳታስበው ሰላምዬ ጋር ተደዋውላ ጭራሽ እንኳን መሞት ቀርቶ አይደለም ተሽሏትና ከህመሟ አገግማ ቀና እንዳለች ስትሰማ ግራ ገባት፣ ተጨነቀች። ምክንያቱም ሰራዋን ጠንቅቃ ታውቃለች። በሜላት ላይ ያደረሰችባትን ነገር የገዛ ጓደኛዋ ሚስጥረኛዬ ናት፣ ባልንጀራዬ ናት ብላ የህይወቷን አካል እያካፈለቻት እያለ እሷ ግን ደግሞ ከበስተጀርባዋ ሌላ ስራ ማጤንሴሷን ከሰማች አንድ ቀንም እንደማታሳድራት ስለገባት በህይወት መኖሯ አስፈርቷት ስልክ እንኳ ሳትዘጋ ደርቃ ቀረች። ባለችበት ቅንጭላቷን ይዛ ምን እንደምታረግራ ገብቷት መልሳ ደወለችላት ሰላምዬ። ሰላምዬ ምን ሆነሽ ነው ሴትዮ? ምንድን ነው እያለቃቀሽ ነው እንዴ? ማለቃቀስሽን ሳትጨርሽ ሌላ መርዶ አረዳሻለሁ። እናቴ የተፈጠረውን ነገር ሁሉ ከስንት ዓመት በኋላ ያለውን ነገር አታስታውስም ብላ ስትነግራት ደስ አላት። ምክንያቱም ከሐኪም ቤት የተናገረችውን እዛ ሐኪም ቤት ድፍት ብትይ ይሻላል ብላ ያለችውን ሁላ በሰመመንም ቢሆን ትሰማት ነበረ ባትነቃም እንኳ እና ያንን ነገር ታቅብኛለች ብላ አስባ ነበር። ሁሉም ነገር ይጋለጣል። በተለይ ደግሞ የመታቻት ከቤቷ በብርጭቆ በግዛዝ አድርጋ የመታቻት እሷ እጅ እንዳለበት ጠንቅቃ ስለምታውቅ አለማስታወሷ ረድቷታል። አባባ በጣም ነው የሚያሳዝኑት። ሀንዬ እንደዚህ በዚህ ደረጃ ሆና እንደዛ ኩርትምትም ብላ ስታሳክማት የነበረችው ሴትዮ አሁን አላቅሽም ማነሽ ዝምድናችን ምንድን ነው ብላ ስትጠይቃት ሀንዬ ክፉኛ ስላዘነች አባባ ልጃቸውን ፊት ለፊት ሐኪም ቤት እንደዚህ ተቦሳቁላ ሲያዩዋት አልቻሉም። በልመና አልሄድም ከጎንሽ ሆናለሁ አድራለሁ ቢሏትም ሀንዬን ትታመምብኛለህ እቤት ሂዲ ብላ ጎትጉታ ጎትጉታ ቤት ከሄዱ በኋላ ምግብ መብላት የለም መጠጣት የለም መተኛት የለም ነበር። የልጃቸው ሁኔታ አሳስቧቸው ሌሊቱን ሙሉ ሲያለቅሱ ነበር። ከፈጣሪያቸውም ጋር ሲያወሩ አይነጋ የለም ነጋና በጧት ወደ ቤተ ክርስቲያንም ሄደው ሲማጸኑ ነበር። የሀኒን ሕይወት እንዲያሳምርለት እና በእኔ ወንጀል በእኔ ኃጢአት እንደሆነ እንደዚህ የምታረጋ በቃ በለን እያሉ ክፉኛ አልቅሰው ነበር። ጧት መጥተው ሰላም ሲሏት ፊት ለፊት ፊታቸውንና አይናቸውን ስታያቸው እሷም ገምታለች እንዳልተኛና እንዳለቀሰ ሁሉን ነገር ስታቅባቸው እውነቱን ነገሯት። አንቺ እንደዚህ ተሰቃይተሽና እንደዚህ ኩነሽ እያየው እንዴት ብዬ ነው ቤት ሄጄ ምግብ መብላትና መተኛት የምችልበት ሀንዬ ብለው ለልጇ መለሱላት። ጠንካራና ብርቱ መሆንም እንዳለባት አሁን ደግሞ እሷ ደግሞ ዶክተሮች ውክልና ሰጥተዋት እናቷን መንከባከብ እንዳለባት ካወቀ በኋላ ሁሉንም ነገር ቀስ በቀስ እናቷ እንድታስታውስ ስለምረዳት ያን ያክል እንዳትደናገጥ አበረታተዋታል። እርግብ ማናት ባዩሽ ተብዬዋ ቤት መታለች። ጉዷን ማየት አለብኝ የሚላትን ጉድ እውነት ስታይ ታስታውሳለች ወይስ አታስታውስም? ሁኔታውን ማረጋገጥ አለብኝ፣ check ማድረግ አለብኝ፣ ሳልቀደም ልቅደም ብላ ወደ ቤት ስትመጣ ምላሴን አግኝተዋለች። ምናሴም አክስቴ ነው የሚላትና የእናቷ ጓደኛ ትልቅም ሰው ስለሆነች ናያርሄቡ ብሎ ቤት አስገብቶ በቃ ጋብዟታል። በመጨረሻም እናት የምትወጣው ዛሬ ነው፣ ዶክተሮች ዛሬ እንድትወጣ አዘዋታል። ስለዚህ እንደውም ትመጣለች እና በደንብ አይተሻት ሰላም ብለሻት ትሄጃለች ሲላት በቁሟ ሽንቷ ሊያመልጣት ምንም አልቀራት። ምክንያቱም እኔን ስታዩ ነገሮችን አስተያይታ ታስታውሳለች ብላ አስባለች። ይህን ነገር ከመፈጠሩ በፊት ግን ከዚህ ከቤት ሜላት ከመምጣቷ በፊት መውጣት አለብኝ ብላ ለምናሴ የሆነ የምደርስበትና በፍጥነት የማደርገው ነገር ስላለ እሱን ነገር ጨርሼ ተመልሼ መጥቻ ያታለሁ ብለው ጥላው ሄዳለች። ወይዘሮ ሜላት ከሐኪም ቤት ለመውጣት ትንሽ ቀን እንደቀራቸው ከነገ ወዲያ እንደሚወጡ ዶክተሩ መጥቶ ሲነግራ ማናት ሀንዬ ደስ ብሏት ደስ ይላል በቃ እንደውም አንቺ ስለምትከታተያት ጥሩ ነው እያሉ ባለቤቷ መስፍንም ስለ ዓመተ ምሕረቱና ስላለችበት ጊዜ ለማስታወስ እንዲትሞክር ብሎ አንዳንድ ነገር መናገር ጀመረ። እሷም ምን እያልክ ነው? አሁን በዚህ ፍጥነት በአንድ ሳምንት ውስጥ አልጋ ላይ ይዤ ሐኪም ቤት ስለተኛው በአንድ ሳምንት ውስጥ 2 ዓመት እንዴት ብለህ ነው እንደዚህ የምታረገው? ብላ ያልሆነ ያልሆነ ነገር ስትመልስለት በቃ ታረጋግቶ ሁሉንም ነገር ቤት እንደሚያወራ ገለጸላት። በተለይ ደግሞ የሀኒ ሁኔታ ሰላምዬ ትንሽ ተተናገረቻት እንደማትታገስ ስለምታውቅ ሀና ልጇ መሆኗን ልትናገር ጫፍ እንደደረሰች አባቷ ምልክት ሰጥተው እንዳትነግራትና እቤት ስትሄርን በኋላ ስለ ሀና ምንነትና ሀና ማን እንደሆነች ሁሉንም ነገር እንደሚነግራት አሁን ግን እዚህ ሐኪም ቤት መስማት እንደሌለባት ነግሯታል። እሷም እንደማንም እሺ ብላ ተቋቁማ ዝም ብላለች። ወይዘሮ አስቴር ልጃቸው ወደ ቤት እስከምትመጣ ድረስ ቸኩለዋል። እሳቸውም ስኳር ስለሚያማቸው ሰውነታቸው ደከም ብሏል። ሀና የምታደርግላቸው እንክብካቤና የምትሰጣቸው መድኃኒት ከስኳራቸው ትንሽ ገገም አድርጓቸዋል እና የልጃቸውን መምጣት እየተጠባበቁ ነው። በመጨረሻም ለመውጣት እየተዘጋጁ ሀንዬ ጓዛን ጠቅለል አድርጋ ከሐኪም ቤት የእናቷን ልብስ፣ የተለያዩ ነገሮች ይዛ ወደ ቤቷ ለመመለስ ስትል ፊልሙ ያልቃል። በጣም ይቅርታ አድርጉልኝ በእውነት እዚህ ጫጫታ ስላለ ልጆች አሉ እዚህ ሳሎን ማለት ነው። እና ውድ ቤተሰቦቼ የኖላዊ ድራማ ሳጠር አድርጌ ያመጣሁላችሁ ይህን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ ባካችሁ። እንግዲህ አበረታቱኝ፣ እውነት የሆነ ኪያስገቡኝ። እንግዲህ ኢንሻአላ ደግሞ እምላችሁን ነገር እየተገበራችሁ እያስደሰታችሁኝ ነው፣ አታሳፈሩኝም። እና በቃ ይበቃናል። ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።